እየመጣ ያለውን ወረራ ለመመከት ዝግጁ ነን ኢሳያስ። በአሰብና አካባቢው ያለው ጦር ያለበት ቁመና እየተገመገመ ነው። ከመፈንዳት ያዳንኩት እኔ ነኝ ትራምፕ ስለ ግድቡ በድጋሚ ተናገሩ። በአሜሪካ ወጪ ነው የተገነባው በማለት በርካቶችን ያነጋገሩት ትራምፕ በግድቡ ሳቢያ ሊከሰት የነበረን ትልቅ ቀውስ አስቀርቻለሁ ሲሉ ተደምጠዋል። ሻዕቢያ በወደቡ ጉዳይ ወደ ተስፋ መቁረጥ እየቀረበ ነው ያስባለ መረጃ ከአስመራ ተሰምቷል። ከኢትዮጵያ በኩል ገፍቶ መጥቶብናል ያሉት ኢሳያስ አፈወርቂ የሰራዊታቸውን ቁመና አስገምግመው ስለ ጦርነቱ ከጀነራሎቻቸው ጋር መምከራቸው ተሰምቷል። የዚህን መረጃ ዝርዝርና ትራምፕ ስለ ታላቁ ህዳሴ ግድብና እሱን ተከትሎ በኢትዮጵያና በግብጽ መካከል ስለተፈጠረው ውጥረት በድጋሚ የተነፈሱትን አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሩዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ኢትዮጵያ የባህር በር ማግኘት የረጅም ጊዜ ምኞቷና ፍላጎቷን በግልጽ ይፋ ማድረጓ ለፖለቲካ ፍጆታ ብቻ ወይም ለንግግር ማሳመሪያ ግብዓት መሆን እንደሌለበት በርካቶች ሲወተውቱ ቆይተዋል። የነብርን ጭራ አይዙም ከያዙም አይለቁም ይሉት አገራዊ አባባልን አጣቅሰው ጭምር ጉዳዩ ያዝ ለቀቅ በሚል መንገድ ሳይሆን በጥብቅ መያዝ እንደሚኖርበት በርካቶች ሲናገሩ ተደምጠዋል። "The genie's now out of the box" ወይም ጂኒው ከሳጥን ውስጥ ወጥቷል የሚለው አባባል በአንድ ወቅት የተጠቀሙት የፖለቲካ ተንታኝ በለጠ በላቸው የባህር በር ማግኘት የኢትዮጵያ ፍላጎት አንዴ ይፋ ከሆነ በኋላ ተመልሶ የሚከስም ወይም የሚሞት አጀንዳ አለመሆኑን ገልጸው ነበር። የባህር በር ማግኘት ጉዳይ የኢትዮጵያ መንግስት ለአንድ ሰሞን የፖለቲካ ፍጆታነት አውሎ ብቻ እንዳይተወው ግፊት የሚያደርገው ህዝብም ሆነ የፖለቲካ ልሂቅ ቁጥሩ በርካታ ነው። ኢትዮጵያ ለአንድ ሰሞን ብቻ ጉዳዩን አራግባ ሙቀቱ ሲበርድ ነገሩን ትተዋለች ብሎ ጉዳዩን በማጣጣልና በቸልታ የሚመለከቱ የአካባቢም ሆነ የውጭ ሀገሮች አጀንዳውን በጥሞናና ትኩረት ሰጥተው መቀበል እንደሚኖርባቸው የሚያሳስቡም ቁጥራቸው ቀላል አይደለም። በዚህ መሃል ደግሞ ኢትዮጵያ ለጉዳዩ ምን ያህል ትኩረት ሰጥታ የብሔራዊ ጥቅምና ደህንነት አጀንዳ አድርገዋለች የሚለው ጥያቄ ተደጋግሞ ሲነሳ ይደመጣል። ኢትዮጵያ የባህር በር አጀንዳ ለማንሳት መፍራትም ሆነ ተሽኮርማሚ መሆን የለባትም ከሚለው ግፊት ጀምሮ ጉዳዩን የፖሊሲ ሰነዶች አካል ማድረግ አለባት ተብሎ በምሁራን ሲወተወት ቆይቷል። ከዚሁ ጎን ለጎን የባህር በር አጀንዳ ትውልድ የሚረከበው በትምህርት ስርዓት የተካተተ ጉዳይ ጭምር መሆን እንዳለበት ሲመከር ነበር። ይህ በእንዲህ እንዳለ ደግሞ ጉዳዩ ተቋማዊ ባለቤት ኖሮት የሚመራና የሕግ ማዕቀፍ ተበጅቶለት ሊሆን ይገባል የሚለው አስተያየትም አብሮ ይደመጣል። የኢትዮጵያ መንግስት ለድርድር ፍላጎት ካለ እጁን አርዝሞ እንደሚዘረጋ ማስታወቁን ተከትሎ ኤርትራ በአሰብ አካባቢ ከፍተኛ ቁጥር ያላቸው የጋማ ከብቶችና የጦር ተሽከርካሪዎችን ማስፈሯ ተሰማ። ኢትዮጵያ ከፍተኛ ቁጥር ያለው ኃይል በማደራጀቷ ልትወረን እያኮበኮበች ነው በማለት የኤርትራ ማስታወቂያ ሚኒስቴር ባስታወቁ ማግስት ፕሬዚዳንት ኢሳያስ አፈወርቂ በአሰብና አካባቢውን ጨምሮ ኢትዮጵያ ድንበር ላይ የሰፈረው ሰራዊታቸው ወታደራዊ ቁመና እንዲገመገም ማዘዛቸውና ከኢትዮጵያ በኩል እየመጣ ነው ያሉትን ወረራም ለመመከት ዝግጁ መሆናቸውን መግለጻቸው ተሰምቷል። ጠቅላይ ሚኒስትር አብይ አራተኛውን የመደመር መጽሐፍ ሲያስመርቁ ኢትዮጵያ በጂኦግራፊ የተዘጋች አገር ሆና ለመጪው ትውልድ እንድትተላለፍ የሚፈቅድ ካለ እሱ የሞተ ነው በማለት ሲናገሩ ጦርነት አያስፈልግም በሚል ማናቸውንም አይነት ድርድር ለማድረግ ዝግጁ መሆናቸውን የሚመለከታቸው ወገኖች ሳይረፍድ ወደ ድርድር ካልመጡ የወደቡ ጉዳይ አይቀሬ መሆኑን በግልጽ አስቀምጠው ነበር።
ኢትዮጵያ በግፍ የተወሰደባትን የአሰብ ወደብ ለማስመለስ የጀመረችውን ዘመቻና ዝግጅት በተግባር ላይ የማይውል ያሉት የኤርትራ ማስታወቂያ ሚኒስቴር ኢትዮጵያ ልትወረን እያኮበኮበች ነው ሲሉ ከሰዋል። ከክሱ ጎን ለጎን የኤርትራ ጦር ራሱን እያዘጋጀና የጦር ተሽከርካሪዎችና ከፍተኛ ቁጥር ያላቸውን የጋማ ከብቶችን ጭምር አሰብ ወደብ አቅራቢያ እያከማቸ እንደሆነ የመረጃ ምንጮች ከአፋር ገልጸዋል። ብዙ ቁጥር ያላቸው ግመሎችና አህዮችን በአሰብ በኩል ከኢትዮጵያ ድንበር በግምት 45 ኪሎ ሜትር ርቀት ላይ ያከማቸው ሻዕቢያ ቀደም ሲል አሰብ ወደብ ዙሪያና አካባቢ የአየር መቃወሚያዎች መትከሉ አይዘነጋም። መቃወሚያዎቹ በኢትዮጵያ አየር ኃይል ሙሉ በሙሉ ተለይተው መታየታቸውን በተመሳሳይ መገለጹ አይዘነጋም። ኢትዮጵያ በበኩሏ በብዛት አጥፍቶ ጠፊ ድሮኖች ለዚሁ ተግባር እያመረተች እንደሆነም አስተያየት ሲሰጥ ሰንብቷል። ሻዕቢያ ከወራት በፊት በአሰብ በኩል ጥቃት ይፈጸምብኛል በሚል አለኝ የሚለው ኃይል ቢያሰልፍም ዓላማው ከተሳካ ከትህነግ ጋር በመሆን የጅቡቲን መንገድ መቁረጥ በመሆኑ ኢትዮጵያ ዘመናዊ ሜካናይዝድ ኃይል በትይዩ ማስፈሯም ከወደ አፋር መረጃውን ያደረሱን የዓይን እማኞች አስረድተዋል። ጠቅላይ ሚኒስትር አብይ ዛሬ የእኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነልቦና ስብራት አካል ነው፣ አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች ማለታቸውን እንደራ ወይም በትርጉሙ በስሜት የሚከወን ውጤቱ የማያምር ለከንቱ ልፋት የሚደረግ ጉዞ በማለት ኤርትራ ብትቃወምም አለኝ የምትለውን የጦር ቁሳቁስ ወደ አሰብ ማጋዝ ከጀመረች ጡረታ የወጡ ወታደሮች ሳይቀሩ ክተት እንዲጠሩ ማድረጓ በተደጋጋሚ መዘገቡ ይታወሳል። በኢትዮጵያ በኩል አጠቃላይ ዝግጅት ስለመኖሩ እንጂ ዝርዝር መረጃ አይነገርም። በቅርቡ የአገሪቱ ጀኔራሎች በየፊናቸው በሰጡት መግለጫ የዲፕሎማሲው ስራ ማለቁን፣ ኢትዮጵያ አሰብን ለመውሰድ የሕግ፣ የታሪክ፣ የዓለም አቀፍ መርህ እንደሚደግፋት አንስተው ጉዳዩ የማይቀር መሆኑን ማስታወሳቸው አይዘነጋም። የኢትዮጵያና ኤርትራ ድንበር አሰብ ዙሪያ ውጥረቱ ባየለበት በአሁኑ ወቅት የኢትዮጵያ መንግስት ለከፍተኛ የሰራዊቱ አመራሮች የጀኔራልነት ማዕረግ መስጠቱ ቀጣዩን እርምጃ ተጠባቂ አድርጎታል። በተደጋጋሚ ሰፊ ቁጥር ያለው ሰራዊት በየዘርፉ በማስመረቅ የኢትዮጵያን መከላከያ በባህር፣ በአየር፣ በየብስና በዘመናዊ ትጥቅ እያዘመነ ያለው የኢትዮጵያ መከላከያ ሰራዊት ካሁን በኋላ ቀጥታ ውጊያ የሚገጥሙ ሀገራት ካሉ ሙሉ በሙሉ የቴክኖሎጂ ውጊያ እንደሚያደርግ በተደጋጋሚ ማስጠንቀቂያ መስጠቱ አይዘነጋም። በዚህ መሃል ታዲያ በአሰብ ወደብና አካባቢው ጨምሮ ከኢትዮጵያ ጋር በሚያዋስኑ ድንበሮች ላይ የሰፈረው ጦራቸው አሁናዊ ወታደራዊ ዝግጁነት እንዲገመገም ያደረጉትና ወደ አሰብ በርካታ መሳሪያ ያስጠጉት ፕሬዚዳንት ኢሳያስ አፈወርቂ በአፈ ቀላጤዎቻቸው በኩል ለዲያስፖራው ደጋፊዎቻቸው አስተላለፉት በተባለው መልእክት ከኢትዮጵያ በኩል ለሚፈጸም ወረራ ዝግጁ ነን ማለታቸውን የተነገረው። እኛ የጦርነት ፍላጎት የለንም፣ ነገር ግን ሳንፈልገው ተገደን የገባንበትን ውጊያ ታግለን ድል በማድረግ ወጥተናል የሚል መልእክት ያስተላለፉት ፕሬዚዳንቱ አክለውም ታሪካችን እንደሚመሰክረው ሀገራችን ለአደጋ ስትጋለጥና ጥቃት ሲደርስብን እንዴት መከላከል እንዳለብን በደንብ ጠንቅቀን እናውቃለን። ከወደ ኢትዮጵያ እየመጣ ያለው ወረራም በተለየ ሁኔታ የምናየው አይደለም፣ በሚገባ ይመከታል ሲሉም ነው የተሰማው። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያውያን የባዳና የባንዳ ትስስር ብዙ ህልሞቻቸውን ሲያጨልምባቸው ኖሯል ብለው እንደተናገሩት ሁሉ በአገር ቤት ያለው የፖለቲካ አለመረጋጋት ክፍፍል ለዚህ ህልም መጨናገፍ ከባዱ ፈተና እንደሚሆን የሚጠቅሱ አሉ። ኢትዮጵያ አንድነቷን፣ ሰላሟንና ውስጣዊ ጥንካሬዋን ሳትጠብቅ በምን አቅም የባህር በር ማስመለስ ትችላለች የሚለውን ስጋትና ጥርጣሬ ደጋግሞ ያነሱታል። በተጨማሪም ባለፉት ጥቂት ዓመታት ከሶማሊላንድ ጋር የተደረገውን ስምምነት መሰረት በማድረግ የሶማሊያን ቅያሜ በመጠቀም በርካታ ሀገሮች ጸረ ኢትዮጵያ ግንባር መፍጠራቸውን ያጣቀሱ አንዳንድ ወገኖች በበኩላቸው አገሪቱ የባህር በር የማግኘት አቋሟን እስከ ገፋችበት ድረስ ይኸው ውጫዊ ጫናና የጂኦ ፖለቲካ ደባ ባጸፋው መቀጠሉ እንደማይቀር ሲናገሩ ይደመጣሉ። ኢትዮጵያ በዓለም አቀፍ ሕግ መሰረት የባህር በር ማግኘት ጥያቄዋ መልስ ማግኘት ይገባዋል የሚል ዓለም አቀፍና ቀጠናዊ ግንዛቤ መፈጠሩ እንደ ትልቅ አዎንታዊ ለውጥ መታየት ጀምሯል። ይሁን እንጂ በውስጥም ሆነ በውጭም አገሪቱ ከአቋሟ እንድታፈገፍግ ለማድረግ ግፊቱ ማየሉ የሚጠበቅ መሆኑ ይገለጻል። ከሰሞኑ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ከአልአረቢያ የዜና አውታር ጋር ባደረጉት ቆይታ የኢትዮጵያ የባህር በር ፍላጎት የመሳካት እድል እንዳለ መግለጻቸው ብዙ እያነጋገረ ነው። ኢትዮጵያ የባህር በር ባለቤት መሆን የምትችልባቸው ዓለም አቀፍ የሕግ ማዕቀፎች እንዳሉ ፕሬዚዳንቱ መናገራቸው በጉዳዩ ላይ የጎረቤት ሀገሮች ጭምር አቋማቸው እያለዘቡ መጥቷል የሚል ግምት ሲያሳድር ሰንብቷል። ይሁን እንጂ የኢትዮጵያን የባህር በር ማግኘት ጥያቄ በተመለከተ አዎንታዊ አመለካከትና አጸፋ ከቅርብም ከሩቅም እየተፈጠረ ነው በሚባልበት በዚህ ወቅት በአንዳንድ አጋጣሚዎች ያልተጠበቀና ቀቢጸ ተስፋ የሚያሳድሩ አቋማቸው ሲንጸባረቁ ይሰማሉ።
የእንግሊዝ የቀድሞ የውጭ ጉዳይ ሚኒስትር ዴቪድ ላሚ ከሰሞኑ በእንግሊዝ ፓርላማ ቀርበው አስረዱ የተባለው አቋም ከነዚሁ ቀቢጸ ተስፋዎች እንደ አንዱ እየተወሳ ነው። ሰውየው የኢትዮጵያ ባህር በር ማግኘት ፍላጎትና ምኞት እንደ ኤርትራ ካሉ ሀገሮች ጋር ወደ ጦርነት ሊከት የሚችል፣ በአፍሪካ ቀንድም ሆነ በቀይ ባህር ቀጠና ቀውስ የሚያመጣ ሰበብ ሊሆን እንደሚችል መናገራቸው ታውቋል። ይህ በእንግሊዝ ፓርላማ ከአንጋፋው የእንግሊዝ ባለስልጣን የተንጸባረቀ አቋም ደግሞ ኢትዮጵያ የባህር በር የማግኘት ምኞቷን የዓለም አቀፉን ማህበረሰብ ለማሳመን ከእስካሁኑ የበለጠ ጥረት እንደሚጠብቃት ጠቋሚ ተደርጎ እየቀረበ ነው። ከሰሞኑ የውጭ ጉዳይ ሚኒስቴር ቃል አቀባዩ ነቢያት ጌታቸው በሰጡት መደበኛ መግለጫ ኢትዮጵያ በሰላማዊ መንገድ የባህር በር ማግኘት ጥያቄዋን እንደምትገፋበት ገልጸው ነበር። ይህንን ሰላማዊ ጥያቄም የውጭ ሀገሮች በቅጡ ይገነዘቡታል ብለን ተስፋ እናደርጋለን ማለታቸው ተሰምቷል። በቀጣይ መረጃ ትራምፕ ከግድቡ ላይ አልወረዱም። ከመፈንዳት ያዳንኩት እኔ ነኝ፣ ትራምፕ ስለ ግድቡ በድጋሚ ተናገሩ። በአሜሪካ ወጪ ነው የተገነባው በማለት በርካቶችን ያነጋገሩት ትራምፕ በግድቡ ሳቢያ ሊከሰት የነበረን ትልቅ ቀውስ አስቀርቻለሁ ሲሉ ተደምጠዋል። ፕሬዚዳንት ዶናልድ ትራምፕ አሁንም በ2010 ዓ.ም በጠቅላይ ሚኒስትር አብይ የተነጠቁትን የሰላም ኖቤል ሽልማት ቁጭት አልወጣላቸውም። ዘንድሮም በይፋ ሽልማቱ ለእኔ ይገባኛል ብለው ጠይቀዋል። ፕሬዚዳንቱ ሽልማቱን ከእኔ ውጭ የሚገባው ሰው የለም ለማለት ካቀረቧቸው ምክንያቶች መካከል የህዳሴ ግድባችን አንዱ አድርገውታል። ከወራት በፊት የህዳሴ ግድቡ የተገነባው የአሜሪካ መንግስት ባደረገው የገንዘብ እርዳታ ነው በሚል በርካቶችን ያነጋገር አስተያየት መስጠታቸው የሚታወሰው ዶናልድ ትራምፕ ይህንኑ የግድቡን የፋይናንስ ምንጭ አስመልክቶ እርዳታ አድርገናል የሚለውን አስተያየታቸውን ከአንድም ሁለት ጊዜ መደጋገማቸው ብዙዎች ጥርጣሬ እንዲገባቸው አድርጎ ነበር። ዛሬም ግድቡን አስመልክቶ ንግግር ያደረጉት ፕሬዚዳንቱ ግድቡን በግብጽ ከመመታት ያዳንኩት እኔ ነኝ የሚል አንድምታ ያለው መልእክት ያስተላለፉ ሲሆን በንግግራቸውም በግብጽና በኢትዮጵያ መካከል ሊቀሰቀስ የነበረን ጦርነት አስቁሜያለሁ፣ ስለሆነም የኖቤል የሰላም ሽልማት ይገባኛል ሲሉ ተደምጠዋል። እስካሁን ወደ ስልጣን ከመጣው ጀምሮ የፓኪስታንና የህንድን ጨምሮ በሰባት ሀገራት መካከል ሊቀሰቀስ የነበረ ጦርነቶችን አስቁሜያለሁ ያሉት ትራምፕ በተለይ በህዳሴ ግድቡ ሳቢያ በግብጽና ኢትዮጵያ መካከል ተፈጥሮ የነበረውና ሊከሰት የሚችለውን ከባድ ችግር በመፍታት ረገድ ቁልፍ ሚና ተጫውቻለሁ። ስለዚህም የዘንድሮው የዓለም የሰላም ኖቤል ሽልማት ለእኔ ይገባኛል ብለዋል።